ነጮች የጥቁር ሕዝብ የበላይ ነን ብለው ሀያልነታቸውን አጽንተው ቆይተው ነበር። ጥቁሮችም ይህን አምነው ለዘመናት ተገዝተዋል። ይህን ሀቅ የቀየረ የጥቁሮችን የአሸናፊነትና ቅኝ አልገዛም ባይነት እውን ያደረገ ክስተት ታዲያ በኢትዮጵያ የተባበረ ክንድ የጣሊያን ወረራ ጦርን ድባቅ በመምታት በ1888 ዓ.ም. በአድዋ ሰንሰለታማ ተራሮች ታሪክ ተፈጸመ። ይህን አኩሪ ገድልና ታሪክ የተፈጸመበት 129 የአድዋ ድል በዓል በተለያዩ ዝግጅቶች መከበር ጀምሯል። የአዲስ አበባ ወጣቶችና ስፖርት ቢሮም በከተማ ከሚገኙ ወጣቶች ጋር የፓናል ውይይት በማካሄድ በዓሉን አክብሯል። በመድረኩም የአድዋ ድልና የዘመናችን ትውልድ በሚል ጥናታዊ ጽሑፍ ቀርቧል። ጥናቱን ያቀረቡት በአዲስ አበባ ዩኒቨርሲቲ ታሪክ ተመራማሪው ዶክተር ተፈሪ መኮንን የአድዋ ድል በዓለም ታሪክ ለመጀመሪያ ጊዜ ጥቁሮች ነጮችን ማሸነፍ እንደሚችሉ የተረጋገጠበት እንደነበር ገልጸዋል። ለመላው ጥቁር ሕዝቦች ትልቅ ብስራት እንደነበረም ተናግረዋል።
የአድዋ ድል የኢጣሊያን ወራሪ ቅኝ ገዢ ኃይል ቅስም በመስበር የኢትዮጵያን ነፃነት ያስከበረ ከመሆኑ ባሻገር ጥቁር ዘር የሚባለው የተናቀው ዘር ነጭን ማሸነፍ እንደሚችሉ የተረጋገጠበት፣ የነጮችን የአሸናፊነት ስነ ልቦና የሰበረ ታሪካዊ ድል ነው። በመላው ዓለም የሚገኙ ጥቁር ሕዝቦችን በተለይም አፍሪካውያንን በበታችነት ለዘላለም በቅኝ ለመግዛት እንደማይቻል አውሮፓውያንን ያስገነዘበ ዘመን ተሻጋሪ ድል ነው።
የዘመኑ ትውልድ የአንድነትን ኃይል ከአድዋ በመረዳት ለሀገር እድገት በሚደረገው ርብርብ አሻራው ማሳረፍ ይኖርበታልም ብለዋል ዶክተር ተፈሪ።
የዚህ ትውልድ ግዴታ አደራ ወትሮ አያት ቅድመ አያቶቻችንን፣ አባቶቻችን፣ ትናንት ደግሞ ወንድሞቻችንና እህቶቻችን በየአውደ ውጊያው መስዋዕትነትን ከፍለው ያቆዩትን ሀገር ሉዓላዊነት መጠበቅ ብቻ ሳይሆን ጠንክሮ ሰርቶ የሀገሩን ሁለንተናዊ እድገት እውን በማድረግ ልክ እንደ አድዋው ዘመን ሁሉ ኢትዮጵያን በጠላቶቿም ሆነ በወዳጆቿ በክብር የምትታይ የአፍሪካ እንቁ ማድረግ ግዴታ አለበት። ስለሆነም ከሁሉም በላይ የወንድማማችነትን እና በእኩልነትና በአንድነት የመኖርን አስፈላጊነት የዘመናችን ትውልድ ከአድዋ ድል አድራጊ አባቶቹ መማር አለበት።
የአዲስ አበባ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ መክብብ ወልዳህና ትውልዱ አብሮነቱና አንድነቱን በማጠናከር ዘመን ተሻጋሪ ስራዎችን መስራት ይኖርበታል ብለዋል።
በቋንቋ፣ በብሔር፣ በመልክ፣ በአካባቢ እየተባላን ወደኋላ ከሚጎትቱ ነገሮች ወጥተን በትልቁ ኢትዮጵያዊነትን ከፍ አድርገን አንድነታችንን ማጠናከር፣ ወንድማማችነትና እህትማማችነትን ደግሞ በትልቁ ከፍ አድርገን መሄድ ያስፈልገናል። የዘመኑ ትውልድ እንደዚህ አይነት ዘመን ተሻጋሪ የሆነ ዳግመኛ አድዋ የሆኑ የልማት ስራዎች መስራት ከኛ ይጠበቃል ማለት ነው።
በአድዋ ድል የተፈጸመውን አኩሪ ገድል ሀገር በሚጠቅሙና ለትውልድ በሚሻገሩ የልማት ስራዎች ላይ በመሳተፍ የበኩላቸው እንደሚያበረክቱ የተናገሩት ደግሞ የውይይቱ ተሳታፊ ወጣቶች ናቸው።
ትውልድ እንደ ድሮ አባቶቻችን መሳሪያ ወይ ሌላ ነገሮችን አንስቶ መንቀሳቀስ አይደለም የሚጠበቅበት፣ ልማቱ ላይ ነው መሰማራት የሚጠበቅበት እና ራሱን ወጣቱ ለውጦ ከራሱም አልፎ ደግሞ ሀገሩን የተሻለና ከትልልቅ ሀገራት ተርታ ማድረግ የሚችልበትን መንገድ ነው መፍጠር መቻል ያለበት።
ከትላልቅ አገራት እኩል ተሰልፋ የህዝቦቿን በበቂ ሁኔታ መመገብ የምትችል አገር ለማድረግ ለቀጣይ ትውልድ የራሱን ታሪክ ጽፎ ማለፍ አለበት።
እንደውም ከኛ የሚጠበቀው ምንድን ነው? ስራ ነው። ለሚቀጥለው ትውልድ ከዚህ የበለጠ ስራ ሰርተን ማሳለፍ አለብን።
ድህነትን ለመዋጋትና ሀገርን ከፍ ለማድረግ ወጣቱ የልማት አርበኛ መሆን እንደሚገባው በፓናል ውይይቱ ላይ ተመላክቷል።